ሰላም ጤና ይስጥልን። የተከበራችሁ የስፖርት 52 የፖድካስት ተከታታዮች እንዴት ናችሁ? ትላንትና አሰልጣኝ ሩበን አሞሪም በኦልትራፎርድ ስታዲየም በዩሮፓ ሊግ መርሃ ግብር የመጀመሪያ ጨዋታቸውን አድርገው 3-2 በሆነ ውጤት አሸንፈዋል። የትላንትናው ጨዋታን በተመለከተ ሰፋ ያሉ ጉዳዮችን አነሳለሁ። በተለይ ደግሞ አሰልጣኙ ካገኙት ድል ባሻገር በትላንትናው ዕለት ሁለት ነገሮችን የፈተሹ ይመስለኛል። እነዚህ ሁለት ነገሮች ምንድን ናቸው? በቀጣይ የምንመለከተው ይሆናል። አብራችሁን ቆዩ። እንግዲህ አዲሱ የማንቸስተር ዩናይትድ አሰልጣኝ አሞሪም በማንቸስተር ዩናይትድ ቤት ውስጥ በዋና አሰልጣኝነት ከተቀጠሩ በኋላ ሁለተኛ ጨዋታቸውን ያደረጉት፣ የመጀመሪያውን ጨዋታ ብዙዎቻችን እንደምናስታውሰው ከኢፕስዊች ታውን ጋር ነበር ያደረጉት። 1-1 አቻ ተለያይተዋል። ትላንትና ደግሞ በዩሮፓ ሊግ መርሃ ግብር እንደዚሁ 3-2 በሆነ ውጤት ማሸነፋቸው የሚዘነጋ አይደለም። በተለይ የትላንትናውን ጨዋታ ማሸነፋቸው ለቀጣይ ስራቸው የሚያመጣው በጎ ነገር እንዳለ ሆኖ ግን ሁለት ነገሮችንም ፈትሸው ያለፉበት ጨዋታም እንደሆነ እኔ በግሌ ታዝቤያለሁ። የመጀመሪያው የጨዋታ formation ኣቸውን የፈተሹበት ነው። ሁለተኛው ደግሞ በእያንዳንዱ ቦታ ላይ ምን አይነት አማራጭ አለኝ የሚለውንም ነገር ያዩበት እንደሆነ እንደዚሁ ለመታዘብ ሞክሬያለሁ። እንግዲህ ይሄ የኔ እይታ ነው። እናንተ ደግሞ የራሳችሁ የሆነ እይታ ሊኖራችሁ ይችላል። እስቲ ከመጀመሪያው ልጀምር። እንደምታስታውሱት አሰልጣኝ አሞሪም የመጀመሪያ የፕሪሚየር ሊግ ጨዋታቸውን ያደረጉት ከሜዳቸው ውጪ ከኢፕስዊች ታውን ጋር እንደነበር የሚታወስ ነው። በዛ ጨዋታ 1-1 አቻ ሲለያዩ የጨዋታ formation ኣቸው የነበረው 3-4-2-1 ነበር። በዚህ የጨዋታ formation ላይ ሁለት 10 ቁጥሮች ነበሩ፣ ጋርናቾ እና ብሩኖ ፈርናንዴስ። ጋርናቾ ከዚህ በፊት በመስመር አጥቂነት ሲጫወት ነበር የምናውቀው። ነገር ግን በዕለቱ ጨዋታ በ10 ቁጥር ቦታ እንዲጫወት አድርገውታል። ይህንን የጨዋታ formation በመጠቀማቸው ደግሞ ቡድኑ የመስመር አጥቂ አልነበረው። Formation ኑ በራሱ ወይም ደግሞ formation ኑን የተጠቀሙበት መንገድ ቡድኑ የመስመር አጥቂዎች እንዳይኖሩት አድርጓል። ግን ደግሞ እንዳልኳችሁ ሁለት 10 ቁጥር ተጫዋቾች ሜዳ ውስጥ ነበሩ። በተረፈ ግን የመስመር አጥቂዎች ባለመኖራቸው ምክንያት የመስመር አጥቂዎች ሚና እንዲወጡ ኃላፊነቱ ሊጣል የሚችለው በ wing back ኦቹ ላይ ነው። ለምሳሌ ታስታውሱ እንደሆነ አማድ ዲያሎ በጣም በተደጋጋሚ ጊዜ ሶስተኛ የሜዳ ክፍል ላይ እየደረሰ የግብ ዕድሎችን ለመፍጠር ይሞክር ነበር። ግን wing back ሆኖ የተጫወተው። የ wing back ኦች ሚና ደግሞ ቡድኑ በሚከላከልበት ጊዜ በራሳቸው የመከላከል ዞን ውስጥ መገኘት ይጠበቅባቸዋል። መሀለኛው ሜዳ ክፍል ላይ ሲሆን ኳሱ ደግሞ ኮሪደሩን ጠብቀው መሀለኛው ሜዳ ክፍል ላይ መገኘት ይኖርባቸዋል። ቡድኑ በሚያጠቃበት ሰዓት ደግሞ ሶስተኛ ሜዳ ክፍል ላይ ተገኝተው ማጥቃቱ ላይ መሳተፍ ይኖርባቸዋል። ይህንን በማድረጉ በኩል ዲያሎ በጣም የተዋጣለት ተጫዋች ነበር እና የመስመር አጥቂነት ሚናንም ሲወጣ የነበረው እሱ እንደነበር እናስታውሳለን። በግራ በኩል ደግሞ ጨዋታው ሲጀምር ዳሎት ነበር የተሰለፈው። በኋላ ላይ ግን ሉክ ሾ ተቀይሮ የገባበትን አጋጣሚ ተመልክተናል። ሉክ ሾ ከገባ በኋላ ምንም እንኳን የጎል ዕድሎችን መፍጠር ላይ የሚቀሩት ነገሮች ቢኖሩትም ግን የጨዋታ ሀሳቡ የተረዳ ይመስለኛል። ምክንያቱም ቡድኑ በሚከላከልበት ጊዜ መሀለኛው ሜዳ ክፍል ላይ ኳስ ሲይዝ፣ እንዲሁም ደግሞ ወደ ሶስተኛው ሜዳ ክፍል የጨዋታው እንቅስቃሴ በሚሄድበት ጊዜ የቱ ጋር መገኘት እንዳለበት በደንብ የተረዳ እንደሆነ ትላንት ማነው ባለፈው በኢፕስዊች ታውን ጨዋታ ተመልክቻለሁ። ምክንያቱም እያንዳንዷ ቦታ ላይ በተገቢው ሰዓትና ቦታ ይገኝ ስለነበር ማለት ነው። ግን እንዳልኳችሁ ምንድን ነው፣ የግብ ዕድሎችን መፍጠር ላይ ግን የሚቀረው ነገር አለ። ምናልባት match fitness ኡም የፈጠረበት ችግር ሊኖር ይችላል፣ ከጉዳትም የተመለሰ ተጫዋች ስለሆነ እና እዛ ጨዋታ ላይ በዚህ መንገድ ነበር ሲጫወቱ ያስተዋልነው። በአማካይ ተከላካይ ስፍራ ደግሞ ካዝሜሮን እና እንዲሁም ኤሪክሰንን ነበር የተጠቀሙት። እንደውም በቲክቶክ ገጼ ላይ ያስቀመጥኩት ነገር ምንድን ነው፣ ሁለቱ ተጫዋቾች ኳስ መቀማት የሚያስችል energy የሌላቸው ከመሆኑ ጋር ተያይዞ ማንቸስተር ዩናይትዶች ኳሱን ቶሎ ቶሎ ለማግኘት የተቸገሩበት አንዱ ምክንያት የሁለቱ ተጫዋቾች እዛ ቦታ ላይ መጫወት እንደነበረ ገልጬ ነበር። ነገር ግን በትላንትናው ጨዋታ አሞሪም ብዙ ነገሮችን ቀይሮ ነው የመጡት። አንደኛ፣ ምንም እንኳን የተጫወቱት በሶስት ተከላካይ ቢሆንም 3-4-3ን የተጠቀሙበት መንገድ ግን ከኢፕስዊች ታውን ጋር ከነበረው ጨዋታ የተለየ ነበር። በዚህኛው ጨዋታ 10 ቁጥር ተጫዋቾችን አልተጠቀሙም። ልብ ልትሉልኝ የሚገባው ነገር ምንድነው? ብሩኖ ፈርናንዴዝ 10 ቁጥር ቦታ ላይ መጫወት የሚችል ተጫዋች ነው። ትላንትና ሜዳ ውስጥም ነበር። ነገር ግን የተሰጠው ሚና እንደ 10 ቁጥር መጫወት ሳይሆን እንደ 8 ቁጥር እንዲጫወት የተደረገ የሚመስል ነገር ነበረው። ምክንያቱም ከሳጥን ሳጥን ድረስ ሲንቀሳቀስ ስላስተዋልኩኝ ይሄን ያልኩት። በተረፈ ግን formation ኑ 10 ቁጥር ተጫዋች አልነበረው። በኢፕስዊች ታውኑ ጊዜ ያልነበረ፣ ነገር ግን በትናንትናው ጨዋታ የነበረው ሌላ ነገር ደግሞ ምንድን ነው? የትናንትናው ጨዋታ ላይ የመስመር አጥቂዎች ነበሩ። ጋርናቾ ወደ መስመር ወጥቶ የመስመር አጥቂ ሆኖ እንዲጫወት ተደርጓል። በቀኝ መስመር ደግሞ ሜሰን ማውንት ነው እንዲሰለፍ የተደረገው። መሀል ላይ ደግሞ ብሩኖ ፈርናንዴዝ እና እንዲሁም ደግሞ ኡጋርቴ ናቸው የተጫወቱት። ስለዚህ ምንድን ነው ያደረጉት? በሁለት 10 ቁጥር መጫወቱን ተውትና የመስመር አጥቂ እንዲኖር አድርገው ያለ 10 ቁጥር ነው የተጫወቱት። በዚህ መንገድ 3-4-3ን እንዴት ብተገብረው ይሻላል የሚለውን ነገር ያዩበትም ጨዋታ እንደሆነ ተረድቻለሁ። እኔ በግሌ የኔን እይታ ነው እንግዲህ እያስቀመጥኩ ያለሁት። ከዛ ውጭ ግን በሁለተኛ ደረጃ ፈትሾታል ብዬ የማስበው በየቦታው ላይ ያለኝ አማራጭ ምን ይመስላል የሚለውን ነገር ነው። ለዚህ ጥሩ ማሳያ አድርጌ ልወስድ የምችለው በኢፕስዊች ታውኑ ጨዋታ ምርጥ ብቃት ካሳዩ ተጫዋቾች መካከል አንዱ አማድ ዲያሎ ነበረ። በ wing back ነት ነው የተሰለፈው በቀኙ የሜዳ ክፍል። ነገር ግን ምንድነው የሆነው? በዚህኛው ጨዋታ እሱን ተቀያሪ ወንበር ላይ ያስቀምጠው በሱ ቦታ አንቶኒን ያስገቡት። በግራ መስመር wing back ነት ያለውን ደግሞ ስንመለከት በኢፕስዊች ታውኑ ጨዋታ ዲያጎ ዳሎት ነበር የገባው። ከዛ ደግሞ ሉክ ሾው ነበር የተጫወተው። ነገር ግን በትላንትናው ጨዋታ ሁለቱም በቋሚ አሰላለፍ ውስጥ ሳይገቡ ቀሩና almost ዓመት ወይም ደግሞ ከዛ በላይ በጉዳት ምክንያት ከሜዳ ርቆ የነበረው ማሌዥያ እንዲሰለፍ ነው ያደረጉት። ከዛ ካዝሜሮ ወደ ተቀያሪ ወንበር ወርዷል። እንዲሁም ደግሞ እነ ጋርናቾ ወደ መስመር ወጥተው እንዲጫወቱ ተደርጓል። እነ ራሽፎርድ ተቀያሪ ወንበር ላይ የተቀመጡት። ይህ የሚያሳየው ምንድን ነው? እሳቸው ለሚከተሉት የጨዋታ ሀሳብ የሚመቸውን ጨዋታ ተጫዋች እየመረጡ እንደሆነ ነው እኔ እንድረዳ ያደረገኝ። ግን አዋጥቷቸዋል አላዋጣቸውም፣ ማሸነፋቸው ያዋጣቸው መሆኑን በይበልጥ ሊያሳይ ይችላል። ግን በአንዳንድ ቦታዎች ላይ ደግሞ ክፍተት እንደነበረ መካድ የለብንም። ለምሳሌ ማሌዥያ ትክክለኛ match fitness ላይ አለመሆኑን በደንብ ተመልክተናል። ያ ጎድቶታል። ትክክለኛ ብቃቱንም አልተመለከትንም። በነገራችን ላይ wing back ላይ የሚጫወት ተጫዋች የ fitness level ኡ እጅግ በጣም ሲበዛ አስተማማኝ መሆን መቻል አለበት። ለምን ካላችሁኝ ከሁሉም ተጫዋች በተለየ መልኩ ያለምንም ፋታ ሶስቱንም የሜዳ ክፍል ኮሪደሩን ጠብቆ የማዳረስ ወይም ደግሞ የመሸፈን ኃላፊነት ስላለበት፣ ማሌዥያ ግን ጉዳት ላይ ስለነበረ match fitness ኡም ስላልተስተካከለ በትላንትናው ጨዋታ በጣም ተቸግሮ ተመልክተናል። በኋላ ላይ ዲያጎ ዳሎትም እንዲገባ የተደረገው በዛ ምክንያት እንደሆነ ምንም ጥርጥር የለውም። ቦታው ኃይለኛ match fitness ይፈልጋል። ኃይለኛ match fitness። ይህንን ማድረግ የሚችል ተጫዋች ከሌለ አሰልጣኙ ሊቸገሩ እንደሚችሉ ይረዳል። እና በአጠቃላይ ትናንትና ላይ የገባኝ ነገር ምንድነው? እነዚህ ሁለት ነገሮችን ሲፈትሹ እንደነበር ነው። በተረፈ በተናጥል የተጫዋቾችን ብቃት ያየን እንደሆነ ከዚህ በፊትም ደጋግማችሁ የማንቸስተር ዩናይትድ ደጋፊዎች በቲክቶክ ገጼ ላይ አንስታችሁታል። የማዛዋሪ ጉዳይ ነው። ምንም ጥርጥር የለውም። ማንቸስተር ዩናይትድ በቅርቡ ካስፈረማቸው ተጫዋቾች ውስጥ ምርጡ ብለን ልንጠቅሰው የምንችለው አንዱ እሱ ነው። ከምን አንጻር ካላችሁኝ፣ አንደኛ በመሀል ተከላካይነት መጫወት እንደሚችል በደንብ ማሳየቱ፣ ሁለተኛ ቡድኑ በአራት ተከላካይ ልጫወት እንኳን ቢል በቀኝ መስመር ተከላካይነት በብቃት መጫወት እንደሚችል ከዚህ በፊት ማየታችን፣ ሶስተኛ የጨዋታ ባህሪው ቀኝ wing back ሆኖ እንዲጫወትም የሚያስችለው መሆኑና እንዲሁም ደግሞ አስፈላጊ ሆኖ ሲገኝ በተለይ ቡድኑ በጣም በተቸገረበት ሰዓት የመስመር አጥቂዎቹ በጉዳት በቅጣት ምክንያት ባይኖሩ እንኳን ያንን ቦታ መሸፈን የሚችል የቴክኒክ ብቃት ያለው መሆኑን ከግምት ስናስገባ ማዛዋሪ በጣም ምርጡና አስደናቂው ተጫዋች መሆኑን እኔም አስተውያለሁ። ልክ እናንተ የማንቸስተር ዩናይትድ ደጋፊዎች በተደጋጋሚ ጊዜ ስታነሱት እንደነበረው ማለት ነው። እና እሱ የቡድኑ ምርጡ ተጫዋች ነው። ትናንትና ደግሞ ሆይሉንድ ሁለት ግቦችን ማስቆጠሩ ከአዲሱ አሰልጣኙ ጋር በጥሩ ተነሳሽነትና ስሜት እንዲሰራ ትልቅ እድል እንደሚፈጥርለትም ምንም ጥርጥር የለኝም። በተረፈ ግን የትናንትናው የጨዋታ formation ለእኔ የነገረኝ ነገር ምንድነው? አሰልጣኝ ሩበን አሞሪም ሁለቱን ነገሮች መፈተሻቸውን ነው። እናንተስ ምን ሀሳብ አላችሁ?
ከስር አስተያየት መስጫው ላይ የራሳችሁን ሀሳብ ማስቀመጥ ትችላላችሁ። በነገራችን ላይ አንድ መረዳት ያለባችሁ ነገር ምንድነው? በእግር ኳስ እይታ በጣም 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 ብዙ ነው። በጣም ሰፊ ነው። ብዙ ነገሮችን ማንሳት እንችላለን። ግን ደግሞ ጊዜንም ከግምት ማስገባት ስላለብን እንደዚህ ቆጥበን የተወሰኑ ነገሮችን እያነሳሳን መወያየቱ አስፈላጊ መስሎኝ ስለታየኝ ነው ይህንን ነገር ላነሳ የወደድኩት። ስለተከታተላችሁኝ አመሰግናለሁ። Subscribe፣ share እና like ማድረጋችሁ እንዳትዘነጉ። ለዚህም ከወዲሁ ላቅ ያለ ምስጋና አቀርባለሁ። ጤና ይስጥልኝ።